ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ የኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለብርሃነ መስቀሉ የደመራ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም መስከረም 16 ከጌታችን መቃብር ላይ ቤተ ክርስቲያን የታነጸችበትና የተቀደሰችበት ዕለት ነው። ደግሞም በኢየሩሳሌም አገር ንግሥት እሌኒ የገለጠቻቸው የከበሩ ቦታዎች ሁሉ የተሰሩበትና የከበሩበት ሆነ። ዳግመኛም በዚህች ዕለት ተራ ነገርን እንዳይናገር ድንጋይ ጎርሶ የኖረ አባ ጋቶን ዕረፍቱ መሆኑን ስንክሳሩ በስም ይጠቅሰዋል። በፋርስ ንጉሥ በአሜኒሶር እጅ ተማርኮ ወደ ነነዌ አገር የተወሰደ ከፍንታሌም ነገድ የገባኤል ልጅ ጦቢት አረፈ። በጌታችን መቃብር ላይ ቤተ ክርስቲያን ስለመታነጿና በኢየሩሳሌም ንግሥት እሌኒ የገለጠቻቸው የከበሩ ቦታዎች ሁሉ እንዲከበሩ ይህም እንዲሆነ ልጇ ቆስጠንጢኖስ በነገሰ በ20 ዓመቱ ቅዱሳን የሆኑ 318 ቅዱሳን ሊቃውንት አባቶችን በኒቅያ ከሰበሰበ በኋላ ቅድስት እናቱ እሌኒ እንዲህ አለችው። ልጄ ሆይ፣ እኔ ወደ ቅድስት ሀገር ኢየሩሳሌም በመሄድ የክብር ባለቤት የሆነ የክርስቶስን ዕፀ መስቀል ፈልጌ አወጣ ዘንድ ለእግዚአብሔር ስለት ተስያለሁ አለችው። ቆስጠንጢኖስም ይህንን ሲሰማ ደስ አለውና ከብዙ ሰራዊት ጋር ብዙ ገንዘብ ሰጥቶ ላካት። ቅድስት እሌኒም ኢየሩሳሌም በደረሰች ጊዜ ከከበሩ ቦታዎች ተባረከችና አዳኝ ስለሆነ ቅዱስ መስቀል መረመረች። እርሷም በታላቅ ድካምና ችግር አገኘችው፣ ታላቅ ክብርንም አከበረችው። ከዚያም በኋላ በጎለጎልታ በቤተልሔም ጌታችን በተወለደበት ዋሻ በጽርሐ ጽዮን የእመቤታችን ቅድስት ሥጋዋ በተቀበረበት በጌቴሴማኔ በደብረ ዘይትም በከበሩ ቦታዎች ሁሉ የቤተ መቅደስ መሠዊያ እንዲሰሩ አዘዘች። ዳግመኛም በዕንቁ በወርቅና በብር እንዲያስጌጧቸው አዘዘች። በኢየሩሳሌም ስሙ መቃርስ የሚባል ኤጲስቆጶስ አለ። እርሱም ንግሥት እሌኒን እንዲህ አትስሪ፣ ከጥቂት ዘመናት በኋላ በዚህ ሀገር ሊነግሱ አሕዛብ ይመጣሉ፣ ሁሉን ይማርካሉ፣ ቦታዎችን ሁሉ ያፈርሳሉ፣ ዕንቁውን፣ ወርቁን፣ ብሩንም ሁሉ ይወስዳሉና። ነገር ግን ጠንካራ የሆነ የማይናወጽና የማይፈርስ ጥሩ ሕንፃ ልትሰሪ ይገባል። ከዚህ የሚተርፈውንም ለድሆችና ለችግረኞች ስጭ ብሎ መከራት። ቅድስት እሌኒም የአባ መቃሪስን ምክር ተቀብላ በከበሩ ቦታዎች ሁሉ አብያተ ክርስቲያናትን እንዲያንጹ አዘዘች። ከዚያም በኋላ ንግሥት እሌኒ ወደ ልጇ በተመለከተች ጊዜ በኢየሩሳሌም ያደረገችውን በነገረችውም ጊዜ እጅግ ደስ አለው። እንደገና ሌላ ብዙ ገንዘብና ሕንፃውን ተቆጣጥረው የሚያሰሩ ሹሞችን ላከ። የሰራተኞችንም ደሞዝ በየቀኑ ማታ ማታ እንዲከፍሉ አዘዘ። ጻድቁ ንጉሥ ቆስጠንጢኖስ በነገሰ በ30 ዓመቱ የከበሩ ቦታዎች ሕንጻቸው በተፈጸመም ጊዜ ንዋየ ቅድሳትን ዋጋቸው እጅግ ውድ የሆኑ የከበሩ የግምጃ ልብሶችንም ላከ። ቀጥሎም ለቆስጠንጥንያ፣ ለአንጾኪያ፣ ለእስክንድሪያ ሊቃነ ጳጳሳት ኤጲስቆጶሳትን ይዞ ወደ ኢየሩሳሌም መጥተው የታነጹትን አብያተ ክርስቲያናትና አብያተ ክርስቲያናት እንዲያከብሩ መልእክት ላከባቸው። ሁሉም በኢየሩሳሌም ተሰብስበው እስከ መስከረም 16 ቀን ኖረው በዚች ቀን ሁሉንም አብያተ ክርስቲያናት መሠዊያቸውንም አከበሯቸው። የቁርባን ቅዳሴንም ቀድሰው ለምእመናን ሥጋ ወደሙን አቀበሉ። በዚችም ዕለት ከቶ እንደ እርሱ ሆኖ የማያውቅ ታላቅ ደስታ ሆነ። የከበረ ቅዱስ መስቀልንም ተሸክመው በእነዚያ በከበሩ ቦታዎች ዞሩ። በውስጣቸውም ለእግዚአብሔር ሰገዱ። ቅዱስ መስቀሉንም አከበሩት። ወደ ሀገሮቻቸውም በሰላም በፍቅር ተመልሰው ገቡ። ከበዓሉ ረድኤት በረከት ይክፈለን፣ አሜን። ዳግመኛም በዚች ዕለት ጻድቁ ጦቢት አረፈ። ይኸውም ጻድቁ ጦቢት በሕይወቱ ዘመን ሁሉ እውነትና ቅን በሆነ ሕግ ጸንቶ የሚኖር ነው። ከወገኖቹ ጋር ከመማረኩም በፊት ለችግረኞች ብዙ ምጽዋትን ይሰጥ ነበር። ብዙ ጊዜም የበጎችን ጠጉርና ከእህሉም አስራት በኩራቱን ይዞ ወደ ኢየሩሳሌም ይወጣ ነበር። ከገንዘቡም ከሶስት አንዱን ለድሆች ይሰጣል። በዚያን ጊዜም ሕዝቡ ሁሉ ክደው ክደው በዓልና ደማሊ ለሚባሉ ጣዖታት ይሰዉ ነበረ። የቅዱስ ጦቢት ወገኖች ነነዌ በተማረኩ ጊዜ ሁሉም የአሕዛብን እህል በሉ። እርሱ ግን ሰውነቱን ይጠብቅ ነበረ፣ የአሕዛብንም መብል እንዳይበላ እግዚአብሔርን ያስበው ነበርና። በአንዲት ዕለትም በአደባባይ የወደቀ በድን አግኝተው ነገሩት። እርሱም እህል ሳይቀምስ ተነስቶ ሄደ። ፀሐይም እስከሚገባ ድረስ አንድ ቤት ውስጥ አስገብቶ አኖረውና ፀሐይ ሲገባ ቆፍሮ ቀበረው። በዚያችም ሌሊት እንደ ኃጢአተኛ ሆኖ በአድሞ ስር ተኝቶ አደረ። በአድሞውም ላይ ወፎች መኖራቸውን ስላላወቀ ፊቱን ተገልጦ ሳለ ወፎቹ እርኩሳቸውን ዓይኖቹ ላይ ጣሉበትና ዓይኖቹ ተቃጠሉ። ከዓይኖቹም ጢስ ወጣ፣ ታወሩም። ባለመድኃኒትም ሊያድነው አልቻለም። መልአኩን ልኮ ነፍሱን እንዲወስዳት ወደ እግዚአብሔር ጸለየ። በዚያችም ዕለት የራጉኤል ልጅ የሳራና የጦቢት ጸሎታቸው ተሰማላቸው። ይህችም ሳራ አስማዴዎስ የሚባል ጋኔን በጭኑ አድሮ ሰባት ባሎቿን በየተራ የገደለባት ናት። ጦቢትም በገባኤል ዘንድ በአደራ ያስቀመጠውን ገንዘቡን ያስመጣለት ዘንድ ልጁን ጦቢያን አሽከር እንዲፈልግ ነገረው። ጦቢያም ለአባቱ ታዛዥ ሆኖ አሽከር ሲፈልግ መልአኩ ቅዱስ ሩፋኤልን ስሙን አዛሪያ ነኝ ብሎ በሰው አምሳል ተገለጠለትና ጦቢትን አንድ ላይ ላካቸው። ጤግሮስ ወንዝ በደረሱም ጊዜ ጦቢያ ሊታጠብ ባለ ጊዜ ታላቅ ዓሣ ሊውጠው ሲል መልአኩ አትፍረው፣ ያዘውና ጉበቱንና ልቡን አውጠው አለው። እንዳዘዘውም አደረገ። ጦቢያም አንተ ወንድሜ አዛርያስ ሆይ ይህ የዓሣ ሐሞትና ጉበት ልቡም ምን ይሰራል አለው። አዛሪያ ቅዱሱም ጠበአለው ቅዱሱ ምአክመ ጉበቱና ልቡ ከደቀቀ ዕጣን ጋር ቢያጤሱት ጋኔን ያደረበት ጢሱ ያድነዋል። ሐሞቱም ዓይኖቹ የታወሩበትን ሰው ቢኩሉት የታወሩ ዓይኖቹ ይበራሉ አለው። ዳግመኛም አዛሪያ የራጉኤል ልጅ ሳራን እንዲያገባት ነገረው። እንዳይፈራም አጽናነው። ወደ ራጉኤልም ቤት በደረሱም ጊዜ ሳራ ተቀብላ ደስ አሰኘቻቸው። ጦቢያም ሳራን ወደዳትና እርሷን የሰጠውም ዘንድ አባቷን ጠየቀው። አባቷም ከአሁን በፊት ለሰባት ባሎች ሰጥቷት ሰባቱም እንደሞቱ ቢነግረው ጦቢያም የእግዚአብሔር ፍቃድ ይሁን አለው። አባቷም ሳራን ሰጠውና ወደ ጫጉላ ቤት ባገቧቸውም ጊዜ ጦቢያ አዛሪያ የነገረውን አስታወሰ። የዓሣውንም ጉበትና ልብ ከደቀቀ ዕጣን ጋር ቢያጤሰው ጋኔኑ አስማዴዎስ ሸሸ። መልአኩ ቅዱስ ሩፋኤልም ይዞ ለዘላለም አሰረው። ከዚያም በኋላ ጦቢያ ሚስቱን ሳራን ወስዶ ወደ አባቱ ቤት ተመለሰ። የአባቱንም ዓይኖች በኳለ ጊዜ እንደ ጭጋግ ሆኖ ከዓይኖቹ ተገፈፈ። እርሱም እንደገና ማየት ቻለ። መልአኩ ቅዱስ ሩፋኤልም ራሱን ገለጠላቸውና ብዙ ምስጢርን ከነገራቸው በኋላ አረገ። ከዚያም በኋላ ጦቢት ከወገኖቹ ጋር ታላቅ የደስታ በዓል አደረገ። ስለ ጌታችንም መከራ ትንቢት ሲናገር እርሱ በኃጢአታችን ይገረፋል፣ ደግሞ እርሱ ይቅር ይለናል ይፈውሰናልም። ሁለተኛም መከራህን የሚያስቡ የተመሰገኑ ናቸው፣ እነርሱ ክብርህን ባዩ ጊዜ በአንተ ደስ ይላቸዋልና አለ። ከዚያም በኋላ ጦቢት ብዙ ትንቢቶችን ተናገረ። ስለ ኢየሩሳሌም መታነጽና የእስራኤል ምርኮኞች ከባቢሎን ወደ ኢየሩሳሌም እንደሚመለሱ ትንቢትን ተናገረ። ልጁን ጦቢትንም ልጄ ሆይ ምጽዋት እንደምታድንና እንደምታጸድቅ ተመልከት አለው። ይህንንም ተናግሮ በአልጋ ላይ ሳለ በ158 ዘመኑ በሰላም አረፈ። ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን አለፍኩኝ ድንግል በእመቤቴ ምልጃ አለፍኩኝ ድንግል ወንዙን ስሻገር አለፍኩኝ ድንግል ያጠመደኝ ጠላት አለፍኩኝ ድንግል ሰምቶ ቀረ ባር አለፍኩኝ ድንግል ማዕበሉን አለፍኩኝ ድንግል ውጣ ውረዱን ምርኩዜ ስለሆንሽ ስጠራው ስምሽን።